ሀገር በመሰረታዊነት የምትፈልገውን የልማትና የተጠቃሚነት ውጥን ስኬታማ ለማድረግ ባለፉት ዓመታት ቃሉ አድርጎ የጀመረው የብልጽግና ፓርቲ ዛሬ ላይ ፍሬውን ማየት ጀምሯል ይላሉ በፓርቲው ሁለተኛ መደበኛ ጉባኤ ላይ ለመሳተፍ የተገኙ ከፍተኛ አመራሮችና አባላት። አባላቱ በአዲስ አበባ ከተማ እውን የሆኑና ሁሉንም ዜጋ እኩል ተጠቃሚ እያደረጉ የሚገኙ ፕሮጀክቶችን ጎብኝተዋል። ፓርቲው በተለይም ያለውን አቅም ተጠቅሞ የእናቶችን ሸክም ያቃለለውና ዛሬ ላይ ከራስ አልፎ እስከ ውጭ የገበያ ትስስር የተመቻቸለት የለሚ እንጀራ ፋብሪካ አሁናዊ ውጤትን ተመልክተዋል። የሰው ተኮር ፕሮጀክት ማሳያው አንዱ የለሚ እንጀራ ፋብሪካ ነው ሲሉም አባላቱ ይገልጻሉ።
እናቶች በማህበር ተደራጅቶ እየሰሩት ያለው የእንጀራ መጋገሪያ ፋብሪካ በጣም ትልቅ shift ነው ሆኖ ያገኘሁት። በጣም ደስ የሚለው ስራውን አብሮ እዚህ እየሰሩ የ take caring ልጆችን በቀን take የሚደረጉበት፣ በማታ shift ም ደግሞ ህጻናቶችንም take የሚደረጉበት፣ ከኢኮኖሚ ባለፈ social life ኡን በጣም የተሻለ የሚያደርግ ፕሮጀክት ነውና በጣም ደስ ብሎኛል። እኛም በዚህኛው ሞዴል የተሻለ ስራዎችን እንሰራለን። ሰው ተኮር የሆኑ ፕሮጀክቶችን ላይ focus አድርገን ስራ እንሰራለን ብለን ተስፋ እናደርጋለን።
በተለይም እናቶችን አሰባስቦ ይሄም አንዱ የገበያ መረጋጋት ከመስራቱም በላይ የስራ እድል የሚፈጥር የእንጀራ ማቅረብ ሁኔታ ነው እየተሰራ ያለው። በጥቅሉ ግን ብልጽግናን ስታይ ሰው ተኮር ተግባራት ላይ ትኩረት አድርጎ እየሰራ መሆኑን ዛሬ ባየናቸው በዚህ በለሚኩራና በአዲስ አበባ በአጠቃላይ የምናያቸው የፕሮጀክቶች አፈጻጸም ቃልን ወደ ተግባር በመቀየርም የህብረተሰቡን ኑሮ በመለወጥም እየተሰሩ ያሉ ተግባሮች ሊበረታቱና ሊደገፉ ይገባል። ይሄንን በሁሉም አካባቢ ማስፋት ላይ ትኩረት አድርገን እንድንሰራ የሚያነሳሳ ነው ብዬ አስባለሁ።
በኢኮኖሚ ጫና ምክንያት ከህልማቸው ርቀው የነበሩ በተለይም ወጣት ሴቶችን ተስፋ ያለመለመው የነገዋ የሴቶች ተሃድሶና ማበልጸጊያ ማዕከል ሌላኛው ቃል በተግባር የታየበት ፕሮጀክት ሆኖ ተጎብኝቷል። የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ ፓርቲው በተለያዩ ምክንያት ተገለው የነበሩ ሴቶች ህልማቸውን እንዲኖሩ በር የከፈተው የማበልጸጊያ ማዕከሉ ተግባሩ የሚደነቅ ሆኗል ይላሉ።
ብልጽግና ቃሉን በተግባር ከፈጸመባቸው አካባቢዎች አንዱ አዲስ አበባ ነው። አዲስ አበባ ደግሞ ዛሬ ስናይ እንደዋል ነው በብዙ ዘርፍ ነው የብልጽግና ቃል ወደ ተግባር የተቀየረበት ያየ ነው። ከዛ ውስጥ አንዱ ብልጽግና ሰው ተኮርነትን በተጨባጭ ያሳየበት፣ በተለይ ደግሞ ተጋላጭ የሆኑ የህብረተሰብ ክፍል ትኩረት አድርጎ የሰራው ስራ በተግባር ውጤታማ ስራ፣ ምናልባትም በኢትዮጵያ ለመጀመሪያ የሆነውን ስራ የሰራው በዚህ ማዕከል ነው። ይሄ ማዕከል እንግዲህ ለተለያዩ ጉዳዮች ተጋላጭ የሆኑ ሴት እህቶቻችንን ሰብስቦ እዚህ አሰልጥኖ ወደ ስራ የሚያሰማራ ተቋም ነው እየጎበኘን ያለ ነው። ይሄን እኔ በጣም ነው ደስ ያለኝ።
የሀገሪቱ ግማሽ ቁጥር የሆኑት ሴቶችን ተጠቃሚነት የሚያረጋግጡ ፕሮጀክቶችን ክልል ከተሞች ከአዲስ አበባ ከተማ በመቀመር ተግባራዊ ማድረግ ይኖርባቸዋል ያሉት ሚኒስትሩ በዚህም የብልጽግናን ጉዞ ማረጋገጥ ይቻላልም ብለዋል።
የብልጽግና ጉዞውን ቀን ከሌሊት የመስራት የስራ ባህልን ከአዲስ አበባ መማር አለባቸው። ይሄን ሰርተው ልማት ከተስፋፋ፣ ሰው ቀን ከሌሊት ከሰራ ዜጎች የስራ እድል ያገኛሉ። ዜጎች ህይወታቸው ይሻሻላል። ዜጎች አማራጭ ህይወት መስክ ያገኛሉ። ስለዚህ ወደዚህ ወዳልተፈለገ የህይወት መስክ የሚገቡት ይቀንሳሉ። ስለዚህ ለማህበራዊ ቀውስ የሚጋለጡ የህብረተሰባችን ክፍሎች ይቀረፋል ማለት ነው። ከዛ አልፎም ወደዚህ አልተፈለገ ጉዳይ የሚገባ ካለ እዛው ተመሳሳይ ማዕከላትን እየገነቡ ማሰልጠን፣ ህብረተሰቡን ወደ ስራ ማስገባት ከዚህ ከአዲስ አበባ መማር አለብን የሚል እንትን አለኝ። So እንደዛ ሲሆን ፍልሰቱም የአዲስ አበባ ዕዳ ይቀንሳል ማለት ነውና so ተያይዘን ብልጽግናችንን እናፋጥናለን።
ሁለተኛ መደበኛ ጉባኤውን የሚያካሂደው የብልጽግና ፓርቲ እንደ ሀገር የተገኙ ስኬቶች ቀጣይነት ላይ ይመክራል። ትኩረት በሚሹ ጉዳዮች ላይም በመምከር ጠንካራ የስራ አቅጣጫና ውሳኔ ያስቀምጣል ተብሎ ይጠበቃል።